ነዋስ ኢብኑ ሰምዕን አላህ መልካም ስራቸውን ይውደድላቸውና እንዲህ ሲሉ አስተላልፈዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዕለታት በአንድ ቀን ጠዋት ድምፃቸውን ከፍና ዝቅ እያደረጉ ከተምር ዛፎች መካከል ከአጠገባችን ያለ መስሎ እስከሚሰማን ድረስ ስለ ደጃል ተረኩ። መልሰን በሄድን ጊዜ ይህን ስሜታችንን ተረዱ። ምን ሆናችሁ አሉን። የአላህ መልእክተኛ ሆይ፣ ጠዋት ስለ ደጃል አውስተውልን ነበር። ድምፀወትን ከፍና ዝቅ እያደረጉ ሲናገሩ ከተምር ዛፎች መካከል አጠገባችን ያለ ያክል ተሰማን አልናቸው። እሳቸውም እንዲህ አሉን፣ ይበልጥ የምፈራላችሁ ደጃልን ሳይሆን ሌሎች ነገሮችን ነው። እኔ በሕይወት እያለሁ ከመጣ እናንተን ወክዬ እራሴው ማገተዋለሁ። እኔ ከእናንተ መካከል በሌለሁበት ዘመን ከመጣ ግን እያንዳንዱ ሰው ስለ ራሱ ይሟገታል። አላህ እያንዳንዱ ሙስሊም ይጠብቀዋል። ደጃል ጸጉሩ የተቋጠረ ወጣት ነው። አይኑ ወጣ ወጣ ያለ ነው። አብዱል ዑዛ ኢብኑ ቀጠን የተባለውን ሰው መስለዋለሁ። እርሱን ይመስላል። ከመካከላችሁ እርሱን ያገኘ ሱረቱል ከህፍ ምዕራፍን የመጀመሪያዎችን ይቅራበት። በሻምና በኢራቅ መካከል ባለ ቦታ ላይ ነው የሚመጣው። በስተቀኝም በስተግራም ብክለትን ያስፋፋል። የአላህ ባሮች ሆይ ጽኑ አሉ። እኛም የአላህ መልእክተኛ ሆይ ምድር ላይ ምን ያክል ጊዜ ይቆያል ስንል ጠየቅናቸው። ረሱሉላህ ዓለይሂ ሰላቱ ወሰላምም 40 ቀናትን ይቆያል። አንድ ቀን እንደ አንድ ዓመት፣ አንድ ቀን እንደ ወርና አንድ ቀን እንደ ሳምንት፣ ቀሪዎቹ ቀናት የተለመዱ አይነት ቀኖቻችሁ ይሆናሉ አሉን። የአላህ መልእክተኛ ሆይ ከዚያ እንደ ዓመት በሚሆነው ቀን የአንድ ቀን ሶላት ይበቃናልን? አልናቸው። እርሳቸውም አይበቃችሁም፣ ግና ጊዜውን እየገመታችሁ ስገዱ አሉን። እኛም የአላህ መልእክተኛ ሆይ ምድር ላይ ምን ያክል ይፈጥናል አልናቸው። ረሱላችን ዓለይሂ ሰላቱ ወሰላምም አፈጣጠኑ ልክ ነፋስ እንደተከተለው ዝናብ ነው። ከሰዎች ዘንድ ይመጣና ጥሪ ያደርግላቸዋል። በእርሱ ያምናሉ ይቀበሉታልም። ሰማይን ያዛታል፣ ታዘንባለች፣ ምድርም ታበቅላለች። እንስሳዎቻቸው ጋቶቻቸው ሞልተውና ጠግበው ይመለሳሉ። ከሌሎች ሰዎች ዘንድ ይሄድና ጥሪ ያደርግላቸዋል። ንግግሩን ሳይቀበሉት ይቀራሉ። እርሱም ጥሏቸው ይሄዳል። ወዳውም ድርቅ ይመታቸዋል። ከእጃቸው ላይ የሚቀር ሀብትም አይኖራቸውም። በሞተች ምድር አጠገብ ያልፍና ድልብሽን አውጭ ሲል ያዛታል። ድልቧንም እንደ ንብ አውራ ታግተለትላለች። አንድን ወጣት ይጠራውና በሰይፉ በመምታት ከሁለት ይበጥሰዋል። ከዚያም ይጠራዋል። ፊቱ በሳቅ ተሞልቶ ጥሪውን በመቀበል ይመጣል። በዚህ ሁኔታ ውስጥ እያለ አላሁ ጀለ ጀላልሁ የመርየምን ልጅ አልመሲሕን ያስነሳዋል። በደማስቆ በስተ ምስራቅ በኩል ከአንድ ነጭ ሚናራ ላይ ሁለት ያማሩ አልባሳትን ተጎናጽፎና መዳፎችን ከመላእክት ክንፎች ላይ አሳርፎ ይወርዳል። አንገቱን ሲደፋ ውሃ ከእርሱ ይንጠባጠባል። ቀና ሲያደርገውም ልክ እንደ ሉል ሆኖ እየተንኳለለ ይወርዳል። ትንፋሹን ያሸተተ ከሃዲ ሁሉ ወዲያውኑ ይሞታል። ትንፋሹ ዓይኑ እስከሚያየው ክልል ድረስ ይደርሳል። ዒሳም ደጃልን ያሳድደዋል። ሉድ ከተባለው በር ላይ ያገኘውና ይገድለዋል። ከዚያም የመርየም ልጅ ዒሳ አላህ ከደጃል ፈተና ከጠበቃቸው ሰዎች ዘንድ ይመጣል። ፊታቸውንም ያብሳል። ጀነት ውስጥ ያላቸውን ደረጃም ይነግራቸዋል። በዚህ ሁኔታ ውስጥ እያሉ አላህ እንዲህ የሚል መልእክት ያስተላልፍለታል። አንድም ሰው ሊዋጋቸው የማይደፍር ባሮችን አውጥቻለሁና የእኔን አገልጋዮች ወደ ጡር ጋራ ይዛቸው ዝለቅ። አላህ የእጁጅና መዕጁጅ ወይንም ደግሞ ጎግ ማንጉግ የተባሉ ፍጥራንን ያስነሳል። ከየከፍታ ቦታ ይወርዳሉ። የመጀመሪያ በጠይበርያ ሐይቅ አጠገብ ያልፋል። ከውስጡ ያለውንም ውሃ ምጥጥ አድርጎ ይጠጣዋል። የመጨረሻዎቹ በሐይቁ አጠገብ ሲያልፉ ከዚህ ቦታ ላይ ውሃ ነበረበት በማለት እንደ ታሪክ እስከሚያስቡት ድረስ ውሃው ይደርቃል። የአላህ ነቢይ ዒሳ ዓለይሂ ሰላምና ባልደረቦቻቸው ይከበባሉ። ያኔ ለእነርሱ የአንድ በሬ ራስ ዛሬ ለእናንተ 100 ዲናር ከሚኖረው የበለጠ ዋጋ ይኖረዋል። ዒሳና ባልደረቦቹ አላህን ይማጸናሉ።
አላህም አንገቶቻቸውን የሚነድፉ ትሎች ወይንም ደግሞ ተባዮች ይልክባቸዋል። ሁሉም እንደ አንድ ሰው ይሞታሉ። ከዚያም የአላህ ነብይና 10 ባልንጀሮቻቸው ወደ መሬት ይወርዳሉ። ስፍራ ሁሉ ስንዝር ቦታ ሳይቀር በእነርሱ ጥንብና መጥፎ ሽታ ተሞልቶም ያገኙታል። የአላህ ነቢይ ዒሳ ዓለይሂ ሰላምና ባልንጀሮቻቸው አላህን ይማጸናሉ። አላህም የግመል አንገት የመሰለ በራሪዎችን ይልካል። እነዚህ በራሪዎች ሬሳዎቻቸውን እያነሱ አላህ ከሻው ቦታ ላይ ይጥሉታል። ከዚያም አላህ ዝናብን ይልካል። ይህ ዝናብ አንድም ቤት ሳይቀር ሁሉንም ያዳርሳል። ምድርንም ልክ እንደ መስተዋት እስከምትጸዳ ድረስ ያነጻታል። ከዚያም ምድር አትክልቶችን አብቅይ፣ በረከቶችሽንም መልሽ ትባላለች። በዚህ ጊዜ ሁሉም ሮማ ይመገባሉ፣ በየቆዳዋም ይጠለላሉ፣ ወተቱም ይበረክታል። የምትታለብ ግመል ለብዙ ሰዎች የሚበቃ ወተት ትሰጣለች። የምትታለብ ላም ለአንድ ጎሳ የሚበቃ ወተት ትሰጣለች። የምትታለብ ፍየል አንድ ነገድ የሚበቃ ወተት ትሰጣለች። በዚህ ሁኔታ ውስጥ እያሉ አላህ በጎ ነፋስን ያስነሳል። ከብብታቸው ስርም ታጠቃቸዋለች። የአማኞችን ነፍስም ታወጣለች። ልክ እንደ አህያ በአደባባይ ወሲብ ወይም ደግሞ ዝሙት የሚፈጽሙ እኩይ ሰዎች ብቻ ይቀራሉ። በእነርሱ ላይ ትንሣኤ ወይንም ደግሞ ቅያማ ትቆማለች ይላሉ። ሐዲሱን ሙስሊም ዘግበውታል። ረቢዕ ኢብኑ ሒራሽ እንዲህ ሲሉ ደግሞ አስተላልፈዋል። ከአቡ መስዑድ አልአንሳሪይ ጋር ወደ ሑዘይፈት ቢን አልየማን ራዲየላሁ ዐንሁ ሄድኩኝ። አቡ መስዑድ ሆይ ከአላህ መልእክተኛ ስለ ደጃል የሰማኸውን ንገረኝ አሉት። እንዲህ ሲል አጫወታቸው። ደጃል በእጁ ውሃና እሳት ይዞ ይነሳል። ለሰዎች ውሃ መስሎ የሚታያቸው ነገር የሚያቃጥል እሳት ሲሆን፣ እሳት መስሎ የሚታያቸው ደግሞ ቀዝቃዛና ጣፋጭ ነው። ከእናንተ መካከል እርሱን ያገኘው ሰው እሳት መስሎ ከሚታየው ላይ ይውደቅ፣ ምክንያቱም እርሱ ጣፋጭና ተስማሚ ነውና። አቡ መስዑድም እኔም ይህን ሰምቻለሁ አሉ። ይህንን ሐዲስ ኢማሙል ቡኻሪና ኢማም ሙስሊም ዘግበውታል። አብዱላህ ኢብኑ ዑምር ኢብኑ አልአስ ራዲየላሁ ዐንሁማ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ደግሞ በሌላ ዘገባ እንደዚህ ብለዋል። ከኔ ህዝቦች መካከል ደጃል ይወጣል፣ 40 ቀንም ይቆያል። ከዚያም አላህ የመርየምን ልጅ ዒሳን ይልከዋል። እርሱም ፈልጎ ያገኘውና ይገድለዋል። በመቀጠልም ሰዎች ለ7 ዓመታት ያክል በሁለት ሰዎች መካከል እንኳን ጥል ሳይኖር በሰላም ይኖራሉ። ከዚያም አላህ ከሻም በኩል ቀዝቃዛ ነፋስ ይልካል። ከልቦናቸው ውስጥ ቅንጣት ታክል በጎ ነገር ወይንም ደግሞ እምነት ካላቸው ሰዎች መካከል አንድ እንኳን ሳይቀር ሁሉም ያልቃሉ። ከእናንተ አንዳችሁ ከተራራ ሆድ ውስጥ ቢገባ እንኳን ነፋሷ ተከትላ ታጠፋዋለች። እኩይ ሰዎች ብቻ ምድር ላይ ይቀራሉ። በጎ ነገር አያውቁም፣ እኩይንም አያወግዙም። ሰይጣን ይገለጽላቸውና የማዛችሁን አትፈጽሙምን ይላቸዋል። ምን ታዘናለህ ይሉታል። ጣዖትን እንዳመልኩም ያዛቸዋል። በዚህ ሁኔታ ውስጥ እያሉ የተትረፈረፈ ሲሳይ ይኖራቸዋል፣ ምቹ ህይወትም ይኖራሉ። ከዚያም ቀንዱ ይነፋል። ድምፁን የሰማ ሁሉ አንገቱን ወደ እርሱ ያሰጋል ይመልሳልም። ድምፁን መጀመሪያ የሚሰማው የግመሉን የውሃ ገበታ የሚያበጃጅ ሰው ነው። ራሱን ስቶ ይወድቃል። በዚያውም ያሉ ሰዎችም ራሳቸውን ስተው ይወድቃሉ። በዙሪያውም ያሉ ሰዎችም ራሳቸውን ስተው ይወድቃሉ። ከዚያም አላህ ካፊያ እንዲጥል ያደርጋል። ከእርሱም የሰው ልጆች አካሎች ይበቅላሉ። ከዚያም ለሁለተኛ ጊዜ ይነፋል። ከሞቱበት ይነሳሉ፣ ዙሪያቸውንም ይመለከታሉ። ሰዎች ሆይ ወደ ጌታችሁ ሂዱ ይባላሉ። እንዲቆሙም አድርጓቸው ይመረመራሉና የሚል ትዕዛዝም ይተላለፋል። የእሳት ሰዎች ተለይታችሁ ውጡ ይባላል። ምን ያህል የሚል ጥያቄም ያቀርባሉ። ከየሺው 999 የሚል ምላሽ ይሰጣል። ሕፃናትን ያሸብታል የተባለው ቀን ይህ ነው። ሁሉም ነገሮች ይፋ የሚወጡበት፣ መከራ የሚበረታበት ቀን ነው። ቀን ይህ ነው። ኢማም ሙስሊም ዘግበውታል።